ለእያንዳንዳችን የሚናገርበት ሰዓት ነው። በመጠባበቅ በ expectation በእግዚአብሔር ፊት እንሆናለን። እግዚአብሔር ለሚጠብቁት ይገኛል። እግዚአብሔር ለሚጠብቁት ታማኝ ነው። በተስፋ ለሚጠብቁት እግዚአብሔር ክብር ለእርሱ ይሁን። ሲሰበስበን ትልቅ አጀንዳ ስላለው ነው። ዘላለማዊ አጀንዳ ስላለው ነው። ዘላለማዊ የምትለው ቃል ስለተለማመድን በቀላሉ እንዳናያት። ዘላለም ቋሚና ቀጣይ ለሆነ አጀንዳ ነው የሚፈልገን። ተራ ለሆነ ለሚያልፍ ለዚህ ዓለም ነገር አይደለም እግዚአብሔር የሚፈልገው፣ ለ eternal purpose ነው። እያንዳንዷ ቀን በእያንዳንዳችን ሕይወት ውስጥ እግዚአብሔር ተደምረው ወደ destiny ያችን፣ እግዚአብሔር ለእኛ ያለው ወዳለው ፍጻሜ ሊያደርሱን የሚችሉ ነገሮች ናቸው። ስለዚህ እያንዳንዷ ቀን ውስጥ ታጅሎ የሚመጣ፣ packed ሆኖ የሚመጣ፣ ከዘላለም ሀሳብ የተወሰደ ወይም ከዛ ጋር ወደዛ የሚያደርሰን ሀሳቦች አሉት ማለት ነው። ስለዚህ እያንዳንዷን ቀን miss ብናረጋት፣ በሌላ አነጋገር በእያንዳንዷ ቀን ውስጥ እግዚአብሔር ለእኛ ያለውን ሀሳብ ማግኘት ቢያቅተን፣ miss ብናረገው፣ ወደ destiny ያችን ሊያደርሰን የሚችለውን ሀሳብ miss አደረግን ማለት ነው። Miss አደረግን ማለት ነው። The lost opportunity is the sacrifice of destiny ይላል አንድ የእግዚአብሔር ሰው ሲናገር። ያመለጠ እድል ፍጻሜን እንደ መሰዋት ያህል ነው። ፍጻሜን እንደ ማረድ፣ sacrifice እንደ ማድረግ ነው። በጣም ከባድ ቋንቋ ነው። ስለዚህ እያንዳንዷ ቀን ውስጥ የታጀሉ የታመቁ መለኮታዊ አጀንዳዎች አሉት። እግዚአብሔር ዝም ብሎ የሚሰራ አምላክ አይደለም። በዓላማ የሚሰራ፣ በእቅድ የሚሰራ አምላክ ነው። ስለዚህ ለእኛ ለእያንዳንዳችን እግዚአብሔር ሀሳብ አለ፣ ምክር አለ እና እያንዳንዷን ነገር ወደ ዘላለም ሀሳቡና ፈቃዱ ሊያደርሱን የሚችሉ አስተዋጽኦችን ያደርጋሉ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወደ እግዚአብሔር ቤት ስንመጣ ከማህበራዊ አስተሳሰብ ወጣ ብለን፣ ከ social content ኡ አልፈን መንፈሳዊ የሆነውን ሀሳብ value እንድናደርግ አሳስባለሁ። ለእግዚአብሔር ሰው እንድትገናኙ፣ ከፍጻሜያችሁ እውቀት ጋር እንድትገናኙ፣ ከዘላለማዊ እግዚአብሔር ሀሳብ ጋር እንድትገናኙ፣ በዚህ ሁሉ ውስጥ አልፎ ወደ እኛ የሚደርሰውን ሀሳብ miss እንዳናደርግ ያስፈልጋል ማለት ነው። በእግዚአብሔር ቤት ስንመጣ ሁል ጊዜ በ newness of the spirit፣ በአዲስ መንፈስ ነው መምጣት ያለብን። በሚጠፋው በአሮጌ በፊደል አይደለም የምንመራው፣ በመንፈስ የምንመራ። Newness of the spirit ያስፈልገናል። ሁል ጊዜ አዲስ ሰዎች ነን። በትላንት mindset እዚህ አንቀመጥም። እንግዳ ነገር እግዚአብሔር አለው። ምክንያቱም እግዚአብሔር አይለመድም። ቅድም ኃይልዬ ሲናገር ዞር ሲሉ እንግዳ ክብር፣ ዞር ሲሉ ዘላለም እንግዳ ክብር እያዩ ነው የሚዘልቁት። ማለት አይሸመደድም እግዚአብሔር፣ አይለመድም እግዚአብሔር። ክብር ለእግዚአብሔር ነው። ስለዚህ የማይለመድ እግዚአብሔር ስለምናመልክ ሁል ጊዜ በ expectation መምጣት አለብን ማለት ነው። ሁል ጊዜ በመናፈቅ፣ በመጓጓት ዛሬ ምንድን ነው የሚሰጠኝ መርህ? ዛሬ ምንድን ነው የሚሰጠው ልመለስበት የሚገባ ሀሳብ፣ ላደርገው የሚገባው ሀሳብ፣ ልተወው ያለኝ፣ ልጠብቀው ደግሞ ልቀጥልበት፣ ልበረታበት ያለ ሀሳብ ምን አለ? የትኛው አካሄዴ ላይ እግዚአብሔር እየተቆጣ ነው? እግዚአብሔር ምንድን ነው correct ሊያደርገኝ የፈለገበት? ምክንያቱም የእግዚአብሔር መንፈስ ያለበት መጽሐፍ፣ እግዚአብሔር ቃል ለትምህርት የሚሆን ነገር አለው፣ ለተግሳጽ የሚሆን ነገር አለው፣ ለጽድቅም በሚሆን ምክር አለው፣ ልብንም ለማቅናት የሚሆን ነገር አለው። ተደምረው የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ እንዲሆን ያደርጉታል። ስለዚህ ሰውን produce ለማድረግ፣ ሰው ለማምረት ነው ማለት ነው። ምን አይነት ሰው? ፍጹምና በጎ ለእግዚአብሔር ስራ የተዘጋጀ army እግዚአብሔር ሊያዘጋጅ ይፈልጋል። ይህ army ወደ የስራ ሁሉ ሲሄድ የእግዚአብሔር army ነው። ወደ ቦታ በሄዳችሁበት በምትሰሩበት ቦታ ሁሉ ለወንጌል ነው የምትሄዱት ማለት ነው። እንጀራ ፍላጎታችንን ብቻ ማሟላት ሳይሆን እሱ አንድ ነገር ነው። የቋንቋውን ነገር፣ የቤት ኪራዩ፣ የሞርጌጁ ነገር አንድ ነች።
ማለት big picture ኡ ግን ሌላ ነው። Divine purpose ነው በእኛ እየተከናወነ። በሄዳችሁበት ብታበሩ፣ ጌታን ብታሳዩ፣ ብትገልጡ፣ ይሄን ህይወት ይዛችሁት አሁን እዚህ የዝግጅት ጊዜ ነው። ይሄን ይዛችሁ ነው ወደ ስራ ቦታ የምትሄዱት እና እዛ ስትገቡ ያን ህይወት ነው የምታገለግሉት። አንድ ጊዜ ነግሬያችኋለሁ መሰለኝ። አንድ ሰው በመንገድ ላይ ሲያልፍ የተከመረ ድንጋይ አየና ድንጋይ የሚጠርቡ ሰዎች አገኘና ምን እንደሆነ አላወቅም። ምን ሊሰሩ እንደፈለጉ ለማወቅ ፈለገና አንደኛውን ድንጋይ እየጠረበ ያለውን ሰውዬ ምንድን ነው የምትሰራው ስል እንጀራዬን እያበሰልኩ ነው አለው። አሁን ለእሱ ምንድን ነው ይሄ ድንጋይ የሚጠርበው? ምኑን እያበሰለ ነው? እንጀራውን እያበሰለ ነው። አላረካውም፣ አላስደስተውም። እና ወደ ሁለተኛው ደግሞ እየጠረበ ወዳለው ሰው ሲሄድ ምንድን ነው የምትሰራው ስል አይ ድንጋይ እየጠረብኩ ነው አለው። እኮ ድንጋይ እየጠረብክ ለምንድን ነው የምትጠርበው ስል በቃ ይሄ ስራ ተሰጠኝ፣ ስራዬ ስለሆነ እየጠረብኩ ነው ድንጋዩ አለ። ወደ ሌላኛው ሰው ሄዶ ሲል እየጠረበ ላለው ሰው ሲጠይቅ ምንድን ነው የምትሰራው ሲለው ካቴድራል እየሰራሁ ነኝ አለ። እሱ የሚጠርበው አንድ ድንጋይ ነው፣ ግን ያ ሁሉ ድንጋይ ሁሉም የሚጠርቡት ተደምሮ ምን ይሰራል? ካቴድራል ይሰራል። Big picture ኡን የያዘው ይሄ ሰው ብቻ ነው። የሰማችሁ ነው። ብዙ ሰዎች ትንንሹ ጋር የሰፈር የሰፈሩ ላይ፣ የቤት የቤቱ ላይ፣ የግል የግሉ ላይ ነው የሚያተኩሩት። ግን ተደምሮ divine purpose ሊያሟላ ይችላል ስራችን፣ ህይወታችን። ክብር ለእርሱ ይሁን። ስለዚህ ከ big picture ጋር ነገሮቻችንን ስንሰራ የምንሰራው እንጀራ ለማብሰል ነው። እውነት ነው። እንጀራ ለማብሰልም መስራት አለብን፣ ግድ ነው። ግን እሱ አይደለም ትልቁ ዓላማችን። እንጀራችንን እያበሰልን ትልቁን picture እናስብ። እግዚአብሔር እኛን የፈለገበትን ዘላለማዊ ሀሳብ እናስብ። ስለዚህ ወደ ዓለም ሁሉ ሂዱ ሲሉ እንግዲህ ወደ የ system ሁሉ ግቡ ማለት ነው። እኛን እያንዳንዱ ሰው ነው የሚበተነው። ይሄ ሁሉ ሰው ወንጌላዊ ነው ማለት ነው። ይሄ ሁሉ ሰው ሊያበራ ነው የሚሄደው ማለት ነው። በየሰፈራችሁ፣ በየቀያችሁ፣ በየመንደራችሁ፣ በየተሰማራችሁበት ቦታ ክርስቶስን ታሳዩታላችሁ። የእግዚአብሔር ሀሳብ እዚህ ነው እንጂ በሳምንት አንድ ቀን የምናስበው እግዚአብሔር ሊሆን አይገባም። Hello፣ እግዚአብሔር ሁሌ ሊታሰብ የሚገባው፣ okay፣ ሁል ጊዜ ልናስበው በስራ ቦታችን ላይ እሱ represent የሚያደርግ ህይወት እንዳለን አውቀን ስንሄድ ቁም ነገር ይኖራል ማለት ነው። እዚህ ብቻ የምናስበው በሳምንት አንድ ቀን ትተነው ወደ ዋናው እግዚአብሔር የምንመለስ ከሆነ ሃይማኖት እየሰራን ነው ያለነው። ክርስትና ህይወት ነው። ክብር ለእርሱ ይሁን። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ ያለ ጸሐፊው። ሳያቅ፣ እንዴት እንደሆነ ሳያቅ፣ ሳያስበው፣ ድንገት ባላሰበው መንገድ ራሱን በከበረ ሰረገላ ላይ አግኝቶ መገረሙን ነው የነገረን። የነገረን መደነቁ ነው። ሳያቅ ሳያስብ ድንገት የከበረ ነገር ላይ ራሱን አገኘ እንጂ ሁል ጊዜ ሰው ሳያስብ ድንገት ባላሰበው ባላወቀ መንገድ ሁል ጊዜ በከበረ ነገር ላይ ይገኛል ማለት አይደለም። ወይም እግዚአብሔር ሳናስብና ሳናቅ በከበረ ነገር ውስጥ እንድንገኝ ይፈልጋል የሚል መልእክት የለውም። ግን there is a possibility ሳያውቁ ሳያስቡ ድንገት የከበረ ነገር ላይ ራስን ማግኘት አለ። ሳያስቡ የሆነ ነገር ማድረግ አለ። እንዴት እንደሄድን ሳናቅ፣ በምን መንገድ እንደወጣን ሳናቅ፣ በሮቹን ሳናቅ፣ ነገር ግን ራሳችንን በትልልቅ ቦታዎች አግኝተን ሊሆን ይችላል። እኛ አላሰብንም ማለት፣ አላወቅንም ማለት፣ ያለ principle ነው እዛ የደረስነው ማለት ግን አይደለም። እኛ principle ኡን አላወቅነውም እንጂ ድንገት ነካ ነካ እያደረግን principle በባህሪው የከበሩትን ያከብራልና አከበረንና ሰረገላ ላይ አወጣን። ጉዳት አለው ግን ይሄ ያልኳችሁ ነው። ጉዳቱ ምንድን ነው? ሶስት ትልልቅ ጉዳቶች አሉ። እዛ የከበረ ሰረገላ የመቆየት ዋስትና እንደሌለን ያሳያል። ምክንያቱም ያለ እውቀት ስለሆነ ወደ ከበረው ሰረገላ ላይ የወጣ ነው። ከዛ ከሰረገላ ላይ ያለ እውቀት እንወርዳለን። ምክንያቱም እዛ ከሰረገላ ላይ ሊያቆየን የሚችለውን መርህ አናውቅም። ሁለተኛው ችግር ለሌሎች ደግሞ ይሄንን ወደ ከበረ ሰረገላ እንዴት እንደወጣን፣ በምን መንገድ እንደወጣን ማስረዳት አንችልም፣ ማስተላለፍ አንችልም፣ ማውራት አንችልም። ምናልባት ሰው ሲጠይቀን እንዴት ወደዚህ የከበረ ሰረገላ ላይ ወጣ፣ አንተ ወዳለበት ከፍታ እኔም መውጣት እፈልጋለሁ የሚል ጥያቄ ቢጠይቀን መልሳችን የማስሞከር ሊሆን ይችላል። ምክንያቱም በዚህ መንገድ ነው የምትሄደው፣ ይሄን ማድረግ አለብህ፣ እንዲህ መሆን አለብህ ብለን መርህ ልናስተምረው አንችልም። ምክንያቱም እኛም ራሳችን ሳናቅ ስለወጣን እናስሞክረዋለን። ገስጽ ልንለው እንችላለን፣ ጹም ልንለው እንችላለን፣ የጌታ እራት ሁሉ ውሰድ ልንለው እንችላለን።
ብዙ ጊዜ በእግዚአብሔር ቤት ውስጥ የምናያቸው ነገሮች ሁሉ ችግራቸው ምንድን ነው? ያለ እውቀት ስለሆነ መድረኩ ላይ የወጡት። ከፍታው ከፍታ ቢሆን የመድረክ ማገልገል ከፍታ ቢሆን፣ መገልገል ከፍታ ቢሆን፣ ትዳር ከፍታ ቢሆን፣ ከፍታ ናቸው። እግዚአብሔር የሰጠን ያስወረሰን inherit ያደረግናቸው ርስቶቻችን ናቸው አይደል? እነዚህን how to protect፣ እዛ ጋር መክረም፣ መቆየት፣ መዝለቅ፣ በረጅም ዘመን ቆይታ ውስጥ ማለፍ እንድንችል የሚያደርጉ መርሆችን ካላገኘን ምን ዋጋ አለው? ምንም ዋጋ የለውም። ከፍታን መርገጥ በራሱ ግብ ሊሆን አይገባም። በከፍታ ላይ እንድንቆይ እግዚአብሔር ይፈልጋል። ከከፍታ ወደ ከፍታ እንድንሄድ፣ ከክብር ወደ ክብር እንድንሄድ እግዚአብሔር ይፈልጋል። እግዚአብሔር የሚቀጥል ነገር ነው ለኛ ያለው።
አሜን።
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 Fellowship ኣችን እንደዚህ ከሆነ የሚጨምር፣ የሚቀጥል፣ በፍቅር ላይ እንትን ጨምሩ፣ በእንትን ላይ እንትን ጨምሩ፣ የሚጨመር ነገር ነው የእግዚአብሔር ነገር። Ever increasing ነው። ማቋረጥ የሚባል አይሰለችም የእግዚአብሔር ቤት። ምክንያቱም አዳዲስ ነገር፣ እንግዳ ነገሮች ነው face የምናደርገው። ሃሌሉያ። ስለዚህ የሚጨምር ነገር እንዳለ ማወቅ በጣም ትልቅ ነገር ነው። Excellency፣ ወደ excellency፣ ወደ perfection እየሄድን እንድንሄድ እግዚአብሔር ይፈልጋል። የወረስናቸው፣ የጨበጥናቸው፣ ያገኘናቸው whatever ዘተራራ አይነት፣ ምንም አይነት የተራራ አይነት ይሁን፣ ምንም አይነት ከፍታ ይሁን፣ ለአንዳንዶቻችን የሆነ ጥሩ ስራ ማግኘት ተራራችን ነው፣ ከፍታችን ነው። ምክንያቱም እግዚአብሔር ረድቶን ነው እዛ ጋር የገባነው። ጥሩ ትዳር ቢሰጠን ከፍታችን ነው፣ ተራራችን ነው፣ ሰረገላችን ነው። እግዚአብሔር ይመስገን። አሜን። ሚስትን ያገኘ በረከትን አገኘ። እግዚአብሔር ይመስገን። እግዚአብሔር ነው የሚሰጠው። ያንን secure ማድረግ፣ ያንን ማቆየት፣ ያንን ይዞ መዝለቅ መቻል ግን በራሱ እዛ ውስጥ መግባት ብቻ ዋስትና አይሆንም። የምንከተላቸው መርሆች አሉ። በተራራችን ላይ በከፍታችን ላይ ሊያቆዩን የሚችሉትን መርሆች ማወቅ በጣም አስፈላጊ ነው እያለ ነው ያለ ነው። ክብር ለእርሱ። እና ድንገት የሆነ ነገር ለብዙዎቹ እዛ ከፍታ ላይ ለመቆየት እንቅፋት ይሆንባቸዋል። ከወረዱም ደግሞ በከፍታ ላይ አይመለሱም። ለሶስተኛው ለሌሎችም ማሳየት አልቻሉም። ራሳቸውም ወደ ከፍታው የሚመለሱበት የመመለስ ዋስትና የላቸውም ማለት ነው። እነዚህ ባለፈው ሳምንት አይተናል። ስለዚህ እግዚአብሔር የሚፈልገው እኛን የሆነ ከፍታ ላይ ማድረስ አይደለም። እግዚአብሔር የሚፈልገው ባደረሰን ከፍታ ላይ እንድንከርምለት ነው። ነገራችን የህይወት ዘመን እንዲሆን ይፈልጋል። ለአንድ ሰሞን የምንደምቅበት፣ ደግሞ በሌላ ሰሞን ሸለቆ የምንወርድበት፣ ለተረኛ ልቀቁ የተባልን ይመስል ይዞታችን የምንለቅበት መንግስት አይደለም የእግዚአብሔር መንግስት። የእግዚአብሔር ነገር ሁል ጊዜ የሚቆይ ነገር ነው።
አሜን።
እንድትሄዱና እንድታፈሩ ፍሬያችሁም እንዲኖር። ሃሌሉያ።
አሜን።
አንድ ጊዜ አንድ የእግዚአብሔር ሰው ከኢትዮጵያ በተለያዩ ዓለም አቀፍ በብዙ መቶ ምናምን ሀገሮች እየዞረ የሚያገለግል ወንድም አብረን በመኪና ride ሰጠኝና አዲስ አበባ ውስጥ እንሄድ፣ ለምንድን ነው የእኛ አገልጋዮች፣ የኢትዮጵያ አገልጋዮች አንድ ሰሞን እንደወጡት እንደዛው አይቀጥሉም? ሄደው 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 ሀገር አዳርሰው ሀገር ሞልቶ diminish ያደርጋሉ፣ ይወርዳሉ፣ retreat ያደርጋሉ፣ ታች ይመለሳሉ፣ ስማቸውም ይጠፋል፣ ከሰው አእምሮ ከሰው ልብም ውስጥ ይጠፋሉ። የሚቀጥል ነገር ለ40ዎች ዓመታት ለ50ዎች ዓመታት አገልግሎታቸው የሚቀጥል አይሆንም። ለምን ይመስልሃል አለኝ። እና እንዲህ ብዬ መለስኩለት። እነዚህ ሰዎች አልኩት፣ thank you፣ እነዚህ ሰዎች ወደዛ ያወጣቸው primarily ያወጣቸው አልኩት፣ ያወጣቸው በደንብ ትሰሙኛላችሁ፣ ያወጣቸው ጊዜው ነው እንጂ potential ኣቸው አይደለም አልኩት። Potential አይደለም የወጡት፣ ጊዜው እንግዳ ነገር ስለሆነበት ጊዜው ጠቅሟቸው ነው የወጡት። እና ማዕበሉ፣ በጊዜ የተፈጠረው ማዕበል እነሱን ወሰደና ወረወራቸው ወደ አሜሪካ፣ ወደ አውስትራሊያ። ማዕበሉ እያገኛችሁ ነው። ብድግ አድርጎ አንስቷቸው ወረወራቸው። ግን ያደረሳቸው ማዕበል እዛው የሚቀጥል ስላልሆነ ወደ ቦታው ሲመለሱ እነሱም ተመለሱ አልኩት። በ potentially በ knowledge ታግዘው አይደለም ሰብረው የወጡት። System ኡን ያወጣቸው፣ ሁኔታውን ያወጣቸው፣ ጊዜውን ያወጣቸው። You get me? አሳ በሁለት አይነት መንገድ ይጠመዳል። አሳ አንደኛ በቀጥታ ወደ ወንዙ በመሄድ መረብ በመጣል፣ እየጠበቁ፣ የአሳውን እንቅስቃሴ እየጠበቁ መረብ በመጣል ይጠመዳል።
ሁለተኛው ማዕበል የሚተፋቸው አሶች አሉ። ብድግ አድርጎ አውጥቶ ዳር ሲያደርስልህ መልቀም ነው። ይሄኛው ማጥመድ ግን ከበድ ይላል። ስልት ይጠይቃል፣ እውቀት ይጠይቃል፣ አጠማመድ ይጠይቃል። ያኛው ግን ማዕበል አምጥቶ የጣላቸው። አንዳንድ ጊዜ የፖለቲካ ለውጥ፣ የሀገር ለውጥ እንቅስቃሴዎች ሰዎችን ድንገት ያውጧቸዋል። ግን በአቅም ስላልወጡ፣ በእውቀት ስላልወጡ፣ potentially ስላልወጡ አይከርሙም አልኩት። ይሄ ነው የሚታየው ታሪክ። በእውቀት የሚወጣ ግን ይከርማል። አሜን። ስለዚህ አንድ ትልቅ ነገር ይሄ ነው። በ knowledge የታገዘ ነገር ካላችሁ secured የሆነ life አላችሁ። ሃሌሉያ።
አሜን።
በ knowledge የያዛችሁት ከፍታ፣ ያንን ከፍታችሁን እንዴት ይዛችሁ መቆየት እንደምትችሉ፣ ከዛ ከፍታም ወደ ሌላ ከፍታ እንዴት መሄድ እንዳለባችሁም ጭምር ታውቃላችሁ። ምክንያቱም ከፍታ ላይ መውጣት ያለቀ የበቃ ልምምድ አይደለም ማለት ነው። ራሱን የቻለ በከፍታ ውስጥ ለመቆየት የሚያስችል መርህ አለ ማለት ነው። እንዳውም በአዲስ ኪዳን በመጽሐፍ ቅዱሳችን ውስጥ እግዚአብሔር ያላስጨበጠን ያላደረሰን ከፍታ የለም። Positionally ሁላችንም ከፍታ ውስጥ ነው ያለነው። በክርስቶስ ኢየሱስ በመስቀል ላይ ከተሰራው ስራ የተነሳ ያልጨበጥነው፣ ያልወረስነው፣ ያላሸነፍነው፣ ያላገኘነው ነገር የለም። መጽሐፉ ይሄንን ነው የሚነግረን። መግባባት አቅቶን ሊሆን ይችላል ከመጽሐፉ ጋር። መጽሐፉ ምንድነው? ልጆች ሆይ አለ፣ አሸንፋችኋል። እንዴ፣ ሽማግሌዎች ሆይ አሸንፋችኋል ቢባል ጥሩ ነው። ልጆች እኮ ናቸው። ገና እኮ መላወስ መንቀሳቀስ የጀመሩ ሰዎች ናቸው። ገና ረጅም መንገድ የተጓዙ ሰዎች አይደሉም። ግን ምን ሆናችኋል? አሸንፋችኋል። እንዴ ምን አሸነፉ? ምን የተጋጠሙት ነገር አለ? ምን ድል የነሱት ነገር አለ? ምን ተግዳሮቶች አጋጥሟቸው? ገና ምኖች ናቸው? ልጆች ናቸው። ግን ምን ሆናችኋል? አሸንፋችኋል። ምን ማለት ነው? በክርስቶስ ኢየሱስ በሆነው ነገር የተነሳ ሁላችንም አሸናፊ ሆነናል። አሜን። ያላሸነፍነው የለም። ምክንያቱም አዲስ የምናሸንፈው ጠላት ስለሌለ፣ ያልጨበጥነው ከፍታ የለም። ሁሉን ክርስቶስ ኢየሱስ ጨርሶታል። ሁሉ ከእግሩ በታች ተገዝተውለታል። ስለዚህ ከዚህ የተነሳ positionally ጌታ ኢየሱስ ክርስቶስን አሸናፊውን ጌታ፣ የሕይወታችን ጌታ ከማድረጋችን የተነሳ አሸንፈናል፣ ድል ነስተናል፣ ተቀድሰናል።
አሜን።
ተቀድሳችኋል፣ ነጽታችኋል፣ አሸንፋችኋል ነው የሚለው መጽሐፉ። ስለዚህ እንቅስቃሴ የሚጀምረው ከዚህ ነው። ለማሸነፍ ከሚደረግ ጥረት ሳይሆን የሚነሳው እንቅስቃሴ ከአሸናፊነት ተነስተን ነው የምንሄደው።
አሜን።
ወደ ብልጽግና አንገባም፣ ከብልጽግና ነው የምንነሳው። ምክንያቱም እግዚአብሔር በልጁ በኢየሱስ ክርስቶስ ብልጽግና ውስጥ ከቶናል።
አሜን።
ሁሉ አለኝ ይበዛልኝማል አለ። ይሄ ይሰማው ነበር ሐዋርያ ጳውሎስ፣ ሙላት ውስጥ ነበር። ምክንያቱም እግዚአብሔርን የሚያህል ነገር ይዞ ድህነት የለም። እግዚአብሔርን የሚያህል ነገር ይዞ ጉድለት የለም። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገኝን ሁሉ ይሞላብኛል። የሚሞላብኝ ደግሞ በክብር ነው። የሚሞላብኝ ደግሞ በክርስቶስ ኢየሱስ ነው። በክብር በክርስቶስ ኢየሱስ የሚሉ ሁለት ሐረጎች አሉ እዚህ ውስጥ። በክብር ማለት ሳልዋረድ ማለት ነው፣ ደጅ ሳልጠና ማለት ነው። ሃሌሉያ።
አሜን።
በክርስቶስ ኢየሱስ ይሞላብኛል። ይሄ confidence ነበራቸው። ምክንያቱም ከዚህ ካሉበት ክርስቶስ ኢየሱስ ካስጨበጣቸው ነው የሚነሱት። ከዛ ነው የምንነሳው። ግን አዲስ የምናሸንፈው፣ አዲስ ገና የምንገጥመው ጠላት እንዳለ የምናስብ ከሆነ ልባችን ከአሁኑ ሊወድቅ ይችላል። ግን የተሸነፈውን ነው የምናሸንፈው።
አሜን።
ኢየሱስ አሸንፎታል ሁሉንም።
አሜን።
ክብር ለእርሱ ይሁን። ስለዚህ ይዘናል፣ ጨብጠናል፣ ደርሰናል፣ ወርሰናል፣ አግኝተናል። ነገር ግን ይሄንን ለማረጋገጥ ነው እግዚአብሔር በምድር ላይ ያቆየን። አልገባችሁ? ለማረጋገጥ ነው ማለት ኢየሱስ አሸንፎታል። So አሁን ታዲያ ያልተሸነፈ ነገር በቤት አለ፣ ያልተሸነፈ ነገር በሰፈራችን አለ፣ በየግል ሕይወታችን አለ። ታዲያ እንዴት ኖሩ ብላችሁ ለምትጠይቁ ሰዎች ያንን ማሸነፉን እንድታረጋግጡ ነው እግዚአብሔር ያቆያችሁ ያጋጠማችሁ።
አሜን።
አግኝታችሁ። ስለዚህ አሁን ስትገጥሙት አዲስ ገና የምታሸንፉት ጠላት ሳይሆን ኢየሱስ ያሸነፈው ጠላት እናንተ ደግሞ ማሸነፉን፣ ምክንያቱም አካሉ ስለሆናችሁ፣ እሱ ራስ ስለሆነ፣ አካሉ ስለሆናችሁ፣ እግሩ ስለሆናችሁ በእናንተ ማሸነፉን approve ማድረግ ይፈልጋል።
አሜን።
ስለዚህ አዳዲስ ችግሮች በሕይወታችሁ ሲመጡ፣ አዳዲስ ፈተናዎች በሕይወታችሁ ሲመጡ ገና እንግዳ ጠላት እንደሆነ፣ ገና ልታሸንፉት ያለ ነገር እንዳለ እንደሆነ አታስቡት። ክርስቶስ አሸንፎታል።
አሜን።
በዚህ እውቀት ስትሄዱ approve ነው የምታደርጉት። We are here for approval።
አሜን።
ለማረጋገጥ ነው ያለችው ቤተ ክርስቲያን። አጋንንቱም ተሸንፏል። ሁሉ ነገር ተሸንፏል። ሁሉ ነገር አልቋል። ግን እዚህ ቦታ ላይ ቤተ ክርስቲያንን እግዚአብሔር የሚፈልጋት ያንን እያረጋገጠች እንድትሄድ ነው። ስለዚህ አዳዲስ ችግሮች ሊመጡ ይችላሉ። እንድታሸንፉ ሳይሆን ማሸነፉን እንድታረጋግጡ። ስለዚህ ነው ሁሉን ነገር ባደረጋችሁ ጊዜ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን ብላችሁ ከታሪክ ውስጥ ራሳችሁን አውጥቱ። ሃሌሉያ።
አሜን።
እሱ አሸናፊ ነው። ስለዚህ ሁለት የድል መልኮች አሉ ማለት ነው። በከፍታ ላይ ለመቆየት የሚያስችሉ ሁለት የድል መልኮች አሉ። በኤፌሶን ምዕራፍ 6 ከ10 ጀምሮ ስትመለከቱ እነዚህን ሁለት የድል መልኮችን የሚያሳይ ነገር እንመለከታለን። በከፍታችን ላይ ለመቆየት የመጀመሪያው ድል መልክ ድሮ እግዚአብሔር already ያስጨበጠን ነገር አለ። Already ያገኘነው ነገር አለ። Already achieve ያደረግ spiritually, positionally እግዚአብሔር ያስጨበጠን ያወረሰን ነገር አለ። እሱን keep ማድረግ፣ እሱን ማቆየት አንዱ የድል ደረጃ ነው። ማቆየት፣ እግዚአብሔር ያስወረሰንን ነገር፣ እግዚአብሔር ያስጨበጠንን ነገር እሱን ማቆየት፣ በዛ ይዞታ ላይ ለረጅም ዘመን ለመቆየት የሚደረግ ጦርነት አለ። ሃሌሉያ። ስለዚህ እግዚአብሔር ያስጨበጠንን ነገር፣ እግዚአብሔር ያስወረሰንን ነገር ለማድረግ የምናደርገው ጦርነት defensive ነው፣ የመከላከል ህይወት ነው። የሚቀጥለው ደግሞ እግዚአብሔር ያስጨበጠንን ይዘን ወደ ሌላ ለመዝለቅ የሚያስችል ሌላ አይነት life style አለ። Offensive የሆነ life style አለ። መጽሐፍ ቅዱስ ይህን ሲገልጠው በኤፌሶን ምዕራፍ 6 ላይ በክፉ ቀን ለመቆም እንድትችሉ ይላል። ለመቆም የሚል ቃል አለ። ቀጥሎ ደግሞ ለመቃወም እንድትችሉ አለ። መቆምና መቃወም የሚሉ ነገሮችን ታገኛላችሁ። እናንብበው። ኤፌሶን ምዕራፍ 6። መቆም አንድ ነገር ነው። መቃወም አንድ ነገር ነው። ሁለቱ አንድ አይደለም። ለመቆም የሚሆን መሳሪያ አለ፣ ለመቃወም የሚሆን መሳሪያ አለ። በቀረውስ ከቁጥር 10 ጀምሮ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ፣ ምን ታደርጉ ዘንድ? ትቃወሙ ዘንድ። ይሄ መቃወም፣ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም፣ እስቲ ለመቃወም በሉ። ለመቃወም፣ አያችሁ፣ መቃወም አለ ማለት ነው። መቃወም የሚባል ነገር አለ ማለት ነው። የምንቃወመው፣ tolerate የማናደርገው፣ fight የምናደርገው ነገር አለ ማለት ነው። ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ። የተለያዩ ናቸው። Stand and withstand ይለዋል እንግሊዝኛው። መቆም የሚባል ነገር አለ። ምን ቆሞ? የያዝነው ነገር አለ፣ የጨበጥነው ነገር አለ፣ እግዚአብሔር ያስወረሰን ነገር አለ። እዛ ውስጥ መክረም፣ መቆየት መቻል ማለት ነው መቆም። ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ። እንዴ፣ ለመቆም ዕቃ ጦር ይፈልጋል እንዴ? መቆም መሳሪያ ያስፈልገዋል እንዴ? መቆም ዝም ብሎ መቆም። አሁን እኔ እዚህ ጋር ስቆም ዝም ብዬ ቆምኩ አይመስልም? በእህል ጉልበት ሁሉ እኮ ነው የቆምኩት። በበላሁት ምግብ ጉልበት አቅም ሴሎቼ እንዲሰሩ ሆኖ ነው የቆምኩት። ዝም ብዬ እኮ አልቆምኩም። ለመቆም መሳሪያ ያስፈልጋል። እግዚአብሔር የሰጠንን ነገር keep ለማድረግ፣ እግዚአብሔር በሰጠን ነገር ላይ ለመክረም፣ ለመቆየት፣ ያንን እንዳለ ይዞ ለመዝለቅ የሚቻልበት መሳሪያ የዕቃ ጦር ያስፈልጋል። ለምንድን ነው? ምክንያቱም መቆማችንን የማይወድ አካል ስላለ። እግዚአብሔር በሰጠን ነገር ላይ መክረማችንን የማይወድ ባላጋራ ስላለ፣ ጠላት ስላለ፣ ፍቅራችንን የማይወድ ጠላት አለ። አንድነታችንን የማይወድ ጠላት አለ።
ሰላማችንን የማይወድ አለ። አብሮነታችንን የማይወድ ኃይል አለ። Counterfeit spirit አለ። እሱን መዘንጋት የመጨረሻ ጉስቁልና ነው። የመጨረሻ ሞኝነት ነው። Deception ነው። ሰዎች የሆነ ነገር ላይ ራሳቸውን ሲያገኙ በቃ እዛው እንደሚከርሙ ነው የሚያስቡት። እዛ እንዳይከርሙ የሚፈልግ ሌላ ባላጋራ እንዳላቸው miss ያደርጋሉ። ስለዚህ focus ኣቸው በመቆማቸው enjoy ያደርጋሉ። ስለደረሱበት ከፍታ ሲያወሩ ጊዜያቸውን ያጠፋሉ። ግን ያንን ከፍታ ይዘው እንዳይዘልቁ የሚፈልግ እንዳለ፣ የሚፈልግ ጠላት እንዳለ በመዘንጋታቸውና ባለማስተዋላቸው ምክንያት ያንን ከፍታቸውን ሲለቁ እናገኛለን። ባላጋራ አለን ወንድሞች፣ እናቶች፣ ደስታችንን የማይፈልግ፣ ሰላማችንን የማይፈልግ፣ ረፍታችንን የማይፈልግ፣ መስራታችንን የማይወድ፣ መጸለያችንን የማይፈልግ፣ እግዚአብሔርን ቃል ማንበባችንን የማይፈልግ፣ እግዚአብሔር ማምለካችንን የማይፈልግ ባላጋራ አለን። ጠላት አለን። ማይተኛ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል? ይዞራል። ምን አዞረው? ስራ እኮ ነው ለሱ። ይዞራል ማለት የምትላሉበትን ቦታ፣ የምትሰንፉበትን ቦታ፣ አቅም የምታጡበትን ቦታ፣ የሰነፋችሁት ኃጢአት የሰራችሁበትን የደከማችሁበትን ያችን አቅጣጫ ለመፈለግ ነው የሚዞረው። ክፍተት በመፈለግ ነው የሚዞረው። ቀዳዳ ለመፈለግ ነው የሚዞረው። ቀዳዳውን ሲያገኝ ዘው። ስለዚህ ጸንታችሁ በእምነት ተቃወሙት ይላል። የኔ ድርሻ ነው መቃወም። ግን የምቃወመው በክርስቶስ ኢየሱስ ባለኝ እምነት ነው። በእምነት ምን አደርጋለሁ? መቃወም አለብኝ። ስለዚህ መቆም እንድትችሉ ይላል። ለመቆም እንድትችሉ፣ ለመቀጠል እንድትችሉ፣ ከፍታችሁን ይዛችሁ በወጣችሁበት ሰረገላ መቀጠል እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። መቆም የእግዚአብሔር ዕቃ ጦር ያስፈልገዋል ያልኳችሁ። በጣም የሚያስደንቅ ነገር በኤፌሶን ምዕራፍ 6 ላይ የተዘረዘሩት መሳሪያዎችን ብንመለከታቸው ምን አይነት ዕቃ ጦሮች እንዳሉ፣ ሌላ ዕቃ ጦር አይደለም፣ የራሱ የእግዚአብሔር ዕቃ ጦር ነው። ይኸውላችሁ በደንብ ስሙ። የእግዚአብሔር ዕቃ ጦር በሉ እስቲ። ደግሞ የእግዚአብሔር ዕቃ ጦር ብቻ አላለም፣ የእግዚአብሔር ዕቃ ጦር ሁሉ ነው የሚለው። Full armor of God ማለት ብታጓድሉ ሁሉ ባይሆን ከፊሉን ብትይዙት የተሟላ ድል አይኖራችሁም ማለት ነው። የተሟላ ድል የሚኖረው ሁሉንም የእግዚአብሔር ዕቃ ጦር፣ full armor፣ ሙሉውን ትጥቅ ብንይዝ ነው። የእግዚአብሔር ዕቃ ጦር full armor of God፣ እሱ ካልያዝን በስተቀር መሳሪያውን ባልያዝንበት፣ ዕቃ ጦሩን ባልያዝንበት አካባቢ ጥቃቱ በቀላሉ ያገኘናል ማለት ነው። ስለዚህ የተሟላ የእግዚአብሔር ዕቃ ጦር አለ። የእግዚአብሔር ዕቃ ጦር። ሌላው ላሳስባችሁ የምፈልገው ነገር ይሄ ዕቃ ጦር የእግዚአብሔር ነው። Hello፣ ይሄን ዕቃ ጦር ሰጥቶናል ማለት ነው። ይሄ ዕቃ ጦር የማን ነው? የእግዚአብሔር ነው። የእግዚአብሔር ዕቃ ጦር ነው የሚለው ራሱ የአበበ አይደለም፣ የሰናይት አይደለም፣ የበፈቃዱ አይደለም፣ የእናንተ አይደለም። ዕቃ ጦሩ የማን ነው? የእግዚአብሔር ነው። እግዚአብሔር ጦር ዕቃ ምን ያደርግለታል? ጠላት አለው ማለት ነው። ስለዚህ ጠላት ስላለው እግዚአብሔር ዕቃ ጦር አለው። ለዚህ ጠላት ደግሞ ሰራዊት አድርጎ የሚጠቀመው ማንን ነው? እኛን ነው። ማለት እግዚአብሔር ከሌላ የማይበደረው በቂ የሆነ የእግዚአብሔር ዕቃ ጦር አለው። ማለት እናንተ ለራሳችሁ የምትጠቀሙትን ዕቃ ጦር ለዚህ ልታውሉት አትችሉም ማለት ነው። ሌላው መልዕክቱ ለምሳሌ ክፉን በመልካም አሸንፍ የሚባል የእግዚአብሔር ዕቃ ጦር አለ። ክፉ ሲደርስብህ በምን አሸንፍ? በመልካም አሸንፍ እንጂ በክፉ አታሸንፍ አይልም። በክፉ አትሸነፍ ነው የሚለው። በክፉ አናርቁ እንደዚህ ነበር የቋንቋ ስርዓት። ክፉን በመልካም አሸንፍ እንጂ በክፉ አታሸንፍ ነው መባል የነበረበት። በዚህኛው መሳሪያ አሸንፍ እንጂ በዚህኛው መሳሪያ አታሸንፍ ነው መባል። በዚህኛው መሳሪያ ማሸነፍ ስለሌለ ነው በዚህኛው አታሸንፍ ያለው። በክፉ ማሸነፍ የለም። ምናልባት በክፉ፣ እስቲ በክፉ በሉ። ክፉ የሚባለው መሳሪያ ተጠቅመህ ሰውየውን ስትዘርረው እግዚአብሔር ገልብጦ አንተን ዘርሮ እሱን አቁሞ ነው የሚያየው። አያውቀውም ያንን ዱላ።
የተጠቀምከውን የጦር መሳሪያ አያውቀውም። እሱ የራሱ ዕቃ ጦር አለው።
አሜን።
ጥላቻ አንዱ የዕቃ ጦራችን ነው ለኛ። የጎዳን ሰው በመጥላት ነው መሳሪያ አድርገን የምንጠቀመው አይደል? እሱ የእግዚአብሔር ዕቃ ጦር አይደለም። የእግዚአብሔር ዕቃ ጦር ፍቅር ነው። የበለጠ መውደድ እንድትጨምሩ ነው የሚፈልገው። ዕቃ ጦር በጣም odd ነው እግዚአብሔር። The very time መሳሪያውን ስትቀይሩ፣ በደንብ ስሙኝ። መሳሪያውን በቀየራችሁበት ሰዓት ጦርነቱ የእግዚአብሔር መባሉ ቀርቶ የእናንተ ሆኗል። ጥቅስ ብትጠቅሱ ማለት ነው። ማለት ጦርነቱ የእግዚአብሔር እንደሆነ ጥቅሶች ብትጠቃቀሱ መሳሪያ በቀየራችሁበት ሰዓት ጦርነቱ የማን ሆኗል? Automatically የእናንተና የአጅሬ ሆኗል። የእግዚአብሔርን ዕቃ ጦር ያዙ። የሚፈልገውን ነገር ጠይቆ የሚፈልገውን ነገር ሊሰጠው ስላልቻለ ዳዊት ተቆጣና ሊገድለው የጦር መሳሪያ ታጥቆ ወደዛ ሰው እየገሰገሰ መሄድ ጀመረ። ያቺ አስተዋይ ሴት አቢግያ ነገሩን እንደሰማችው ስታቅ ይሄ ባለጌ ባለቤቷ ያደረገውን ነገር አስተዋለችና ሮጣ ሄደች። የምታደርገውን ነገር አዘጋጀች። እጅ መንሻ ምናምን ይዛ ሄደችና መንገድ ላይ ሳይደርስ አስቆመችው። ስማ አለችው ዳዊት፣ የእግዚአብሔርን ጦርነት ስለምትዋጋ አለችው። የምን ጦርነት ነው? አንተ select የተደረግከው፣ አንተ የተመረጥከው፣ አንተ የተቀባኸው የማንን ጦርነት ልትዋጋ ነው? ስለዚህ የእግዚአብሔርን ጦርነት ስለምትዋጋ ደም እንዳታፈስ የከለከለህ እግዚአብሔር ነው አለችው። እኔን ተጠቅሞ። ምክንያቱም የእግዚአብሔርን ጦርነት የሚዋጋ ሰው ደም ማፍሰስ የለበትም። ጨዋታ ውስጥ ደም ማፍሰስ ካለ፣ ጦርነት ውስጥ ደም ማፍሰስ ካለ የማን ነው? የኛ ነው። መጎዳዳት ካለ የማን ነው? የእግዚአብሔር ጦርነት ውስጥ ደም ማፍሰስ የለም። እግዚአብሔር የማንንም ሰው ደም ሳያፈስ ነው የሚያሸንፈው። እኛ ደማችን ቢፈስ ኖሮ እንኳን እንኖራት ነበር። ደም ሳያፈስ ጀግኖችን ይማርካል፣ ነገስታትን ይማርካል። ጥይት ሳይተኩስ፣ ደም ሳያፈስ፣ የማንንም ሕይወት ruin ሳያደርግ የእግዚአብሔርን ጦርነት የሚዋጋ ሰው መሳሪያውን እንዳይቀይር ይጠንቀቅ ነው። ብሉይ ኪዳን ውስጥ ተቀምጧል። የእግዚአብሔርን ጦርነት ስለምትዋጋ ደም እንዳታፈስ የከለከለ እግዚአብሔር ነው አለችው። ሌላ ደግሞ ልንገርህ፣ እጅህም ራስህን እንዳታድን አለችው፣ እንዳትክስ። የእግዚአብሔርን ጦርነት የሚዋጋ ሰው በገዛ እጁ ራሱን አይክስም ማለት ነው። ምንድን ነው ራስን መካስ? ራስን ማርካት፣ የራስን ፍላጎት ማሟላት አይደል? ለምንድን ነው የጠላህን ሰው የምትጠላው? ራስን ለመካስ አይደል? ሲሰድብ አሪፍ ስድብ የምትሰድበው ለምንድን ነው? ቆይ ለመርካት ነበር። መሳሪያ መቀየር ነው። የእግዚአብሔርን ጦርነት የሚዋጋ ሰው ራሱን አያረካም፣ ራሱን አይክስም፣ ለራሱ አይቆምም፣ ራሱን defend አያደርግም። እውነት ጦርነቱ የእግዚአብሔር ከሆነ ራስን defend አታደርግም፣ እግዚአብሔር አንተን ይክስሃል። የእግዚአብሔር ዕቃ ጦር ነው መጠቀም ያለብህ፣ ሌላ መሳሪያ እንዳትጠቀም። ለዚህ ነው አትጥሉ የሚለው፣ ውደዱ ይላል፣ አፍቅሩ ይላል። ክፉን በመልካም አሸንፉ። አንድ ጉንጭን በጥፊ ሲመታ ሌላውን አዙርለት። አንድ ነገር ሊወስድ ቢጠይቅ ሌላውን ጨምረህ ስጠው። አንድ ምዕራፍ እንድትሄድ ሲያስገድድ ሌላ ጨምርልና አንድ ምዕራፍ ሂድ። ሽንፈት ይመስላል፣ ግን መሳሪያው የእግዚአብሔር ነው። ይሄ philosophy፣ ይሄ ideology፣ ይሄ አይነት የጦርነት ስልት መሳሪያው የእግዚአብሔር ዕቃ ጦር ይባላል። ሃሌሉያ።
አሜን።
የጎዳችሁን ሰው ለማጥቃት እርምጃ ስትወስዱ ጦርነቱ ተቀይሯል። በእግዚአብሔር ስም ጦርነቱን ብታደርጉት ጦርነቱ የእግዚአብሔር አይደለም። ጌታ ተዋጉልኝ አላለም። የእግዚአብሔር ዕቃ ጦር አለው እሱ ራሱ። የእናንተን መሳሪያ፣ የእኛን መሳሪያ፣ የሰብአዊ የወደቀ የትም የማያደርስ የሰውን ዕቃ ጦር አይዋስም እግዚአብሔር። Self sufficient God, all sufficient የሆነ God ነው። አሜን። ሁሉን ቻይ።
መርሆቹ ጉልበታም ናቸው። ስለዚህ የእግዚአብሔርን ዕቃ ጦር ማንሳት በጣም ያስፈልጋል። የእግዚአብሔርን ዕቃ ጦር ማወቅ በጣም ያስፈልጋል። To secure ያለንበትን ከፍታ ይዘን ለመቆየት፣ ሰረገላችን ላይ ለመክረም፣ ያ ደስ የተሰኘንበት ነፍሳችን ከፍ ከፍ ያለችበት ሰረገላ፣ እፎይ ያልንባት ሰረገላ ላይ መክረም ከፈለግን፣ በወረስነው ይዞታ ላይ ለመዝለቅ ለመክረም ካስፈለግን የእግዚአብሔርን ዕቃ ጦር ማንሳት ያስፈልገናል። እዚህ ኤፌሶን ምዕራፍ 6 ላይ የተዘረዘሩ ዕቃ ጦሮች አሉ። እያንዳንዱ መዘርዘር አልፈልግም አሁን። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር በዚህ ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ አለ ዕቃ ጦሮቹን ሲዘረዝር ወገባችሁን በእውነት ታጥቃችሁ ይላል። ይሄ ደግሞ መቀነት ነው። የመታጠቂያው ስም እውነት ይባላል። አሜን ነው። ወገባችሁን በምን ታጥቃችሁ? በመቀነት ታጥቃችሁ። ስለዚህ ይሄ መቀነት፣ ይሄ መታጠቂያ ምንድን ነው ስራው? የመዋጋት ስራ ነው? የመከላከል ስራ ነው የሚሰራው? ማንን ነው ወገቡን ዘረክረክ እንዳትሉ፣ ወገባችሁን ሰብሰብ አድርጎ የሚይዝላችሁ ለምንድን ነው? ይዋጋል ወይስ ይከላከላል? አሁን የመከላከል ስራ ነው። መቀነታችሁ ሰው ይመታል። ስለዚህ defensive ነው ማለት ነው አይደል? የሚከላከል ብቻ ነው። በእውነት፣ እውነት፣ እውነት፣ ወገባችሁን በምን? በእውነት። ውሸት ተያዝ ትልፈሰፈሳለህ ማለት ነው። ተዋሸህ ትመታለህ ማለት ነው። ነገር ሁሉ በምን መሆን አለበት? በእውነት። ልጆቼ በስራና በእውነት እንዋደድ ይላል። እውነት፣ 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 እውነት የእግዚአብሔር ነው። እውነት የእግዚአብሔር ነገር ነው። እውነት የእግዚአብሔር ቃል ነው። እውነት አንድ። ሁለተኛ የጽድቅ ጥሩር። ጥሩር ምንድን ነው? Breastplate ደረት ላይ የሚደረግ ከሌላ የሚወረወረውን የሚከላከል ነው። ስለዚህ ስንት መከላከያ ሆነ? ሁለት መከላከያ ሆነ። ምንድን ነው እሱ? የጽድቅ ጥሩር። በእግዚአብሔር ጽድቅ ላይ ነው መቆም ያለባቸው፣ የራሳቸው ጽድቅ አይደለም። Already እግዚአብሔር ያለበሰን የጽድቅ ጥሩር አለ። በዛ ጽድቅ ነው የምንኮራው፣ በዛ ጽድቅ ነው የምንዋጋው። ያን ጽድቅ ይዘን ነው የምንነሳው። እኛ ጽድቅ የለንም። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ይሄ ደግሞ ምንድን ነው? ጫማ ነው። ጫማ ይዋጋል፣ ይከላከላል? ይከላከላል። ከእሾህ ይከላከላል፣ ከሚወጋ ነገር ይከላከላል። ስለዚህ ሶስት ሆኑ አይደል? ሶስቱ ምንድን ናቸው? እስካሁን መከላከያዎች ናቸው። እንደ መከላከያ ይበዛል እንዴ? እሺ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ልታጠፉ የምትችሉበትን የእምነት ጋሻ አንሱ። አሁንስ ጋሻ ይከላከላል፣ ይዋጋል? ይከላከላል። ስንት መከላከያ ሆነ? አራት መከላከያ። እናንተ መከላከያ ነው የሚበዛው። ሌላ የመዳን ራስ ቁር፣ እሱ ሄልሜት ማለት ነው። ቁር ማለት ሄልሜት ማለት ነው። ይሄ ፖሊሶች እንትን የሚያደርጉት የጠርጉት የለም? እሱን የመዳን ራስ ቁር ሄልሜት ነው። የመዳን ራስ ቁር እሱም ይከላከላል ወይስ ይዋጋል? ስንት ሆነ መከላከያ? አምስት የገባ። እናንተ በምንድን ነው የምንዋጋው ታዲያ? ውጊያ፣ ክርስትና ውጊያ ምኑ ላይ ነው? አያችሁ፣ ለምንድን ነው መከላከያ የበዛው? መከላከያ የበዛው እግዚአብሔር ያላሸነፈው ነገር ስለሌለ ነው።
አሜን።
እንዴት ደስ ይላል! እንዴት ያሳርፋል! በክርስቶስ ኢየሱስ እግዚአብሔር ያላሸነፈው ምንም ነገር የለም። ያላስጨበጠን ምንም የለም። ያላስወረሰን ምንም የለም። ክርስትና እሱን መጠበቅ ላይ ብቻ ነው focus የሚያደርገው። ሌላው የመንፈስንም ሰይፍ ያዙ ይላል። አሁን ሰይፍ ምንድን ነው? አሁን የማጥቂያ መሳሪያ ነው። እሱ ምንድን ነው? የእግዚአብሔር ቃል። ሃሌሉያ። ስድስተኛው ምንድን ነው? ሰይፍ። በሰይፍ ምንድን ነው የምታደርገው? አሁን ወደ ማጥቃት የምትሄደው በዚህ ነው። የእግዚአብሔር ቃል ከሌለህ ባለህበት ልትከርም ትችላለህ። አዲስ ለውጥ በህይወትህ ላይኖር ይችላል። ምክንያቱም የመከላከል አቅም ኖሮ የምታጠቃበት ከሌለ ወደ አዲስ territory ዎች የመግባት አቅም የለህም። ወይም ያንን ድል እንኳ approve ለማድረግ የሚያስችል መሳሪያ የለም ማለት ነው። ስንት መሳሪያ ሆነ? ሰባተኛ፣ በጸሎትና በልመና፣ እስቺ መሳሪያ ነች፣ መሳሪያ ትመስል አይደል? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ጸሎት አንዱ የእግዚአብሔር ዕቃ ጦር ነው። ማይጸልይ ሰው የተሸነፈ ሰው ነው። በብዙ የተሸነፍን እንሆናለን። የዕቃ ጦር ነው ጸሎት፣ የእግዚአብሔር ዕቃ ጦር። እነዚህን ሁሉ ማሟላት፣ ሁሉ የሚለው ቃል በጣም ሊሰመርበት የሚገባው ቃል ነው። ሁሉ፣ full armor፣ ሙሉ የእግዚአብሔር ቃል፣ ሙሉ ትጥቅ፣ እነዚህ ሁሉ አንድ ላይ ሲሆኑ ከአለቆችና ከስልጣናት ከዚህ ከጨለማ ዓለም ገዦች፣ መጋደላችን ከስጋና ከደም ጋር አይደለም አይደል? ከእነሱ ጋር ለመዋጋት የሚያስችል አቅም አለን ማለት ነው። በከፍታችን ላይ ለመቆየት የሚያስችል defensively successful ስትሆኑ offensively successful ትሆናላችሁ። ምን ዋጋ አለው የሆነ ከፍታ ከያዙ በኋላ እየለቀቁ እያስረከቡ ሌላ መያዝ? ምን ዋጋ አለው መጨበጥ መቆየት ከሌለበት? ነበርኩበት ለማለት ካልሆነ በስተቀር የሚጠቅመው ነገር የለም። Anointing እንዲቀጥል፣ ቅባታችሁ እንዲቀጥል፣ አገልግሎታችሁ እንዲቀጥል፣ ጸጋችሁ እንዲቀጥል፣ ፍቅራችሁ እንዲቀጥል፣ ሁሉ ነገራችሁ እንዲቀጥል የመከላከልና የማጥቃት መሳሪያዎችን ልትታጠቁ ያስፈልጋል። ክርስትና ጦርነት ነው። የጥይት ድምፅ ስላልሰማችሁ ሰላም እንዳይመስላችሁ፣ ጦርነት ላይ ነው ያለነው። ምክንያቱም መጋደላችን ከምን ጋር አይደለም? ከስጋና ከደም ጋር አይደለም። ዓለም በጦርነት ላይ ነው ያለችው። ቤተ ክርስቲያን በጦርነት ላይ ነው ያለችው። በ ideology ጦርነት፣ በልብ መውደቅ ጦርነት ውስጥ ነው። ልባችሁ አይውደቅ የሚለው እኮ ጦርነት በዝቶበት የሚሸነፍን ሁኔታ ሲያሳይ ነው አይደል እንዴ? ጦርነት አለ፣ ሁሉ ጊዜ warfare አለ። ምክንያቱም በወደቀ ዓለም ስለምንኖር፣ የወደቀ ሰይጣን ባለበት ዓለም ውስጥ ስለምንኖር ሁሉም against እግዚአብሔር መንግስት ነው። ጦርነቱ የሚገባን ለእግዚአብሔር በጣም ቅርብ እየሆንን ስንሄድ ነው። ጦርነቱ እንዳለ የሚሰማን ከጌታ ጋር intimate የሆነ fellowship ሲኖረን ነው። ጦርነቱ ያኔ ነው የሚገባን። ቤተ ክርስቲያን በጦርነት ላይ ነው ያለችው። የቤተ ክርስቲያንን ዋጋ ለማሳጣት የማይደረግ ነገር የለም። Discredit ለማድረግ፣ value እንደሌላት፣ ዋጋ እንደሌላት በየሚዲያዎች ሁሉ ይችን ቤተክርስቲያን፣ ቤተክርስቲያን የምትባለውን as a whole, as a body of Christ ነው የማስበው። በቺካጎ ያለችውን ቤተክርስቲያን ብቻ አይደለም የማስበው። The body of Christ, wherever it is፣ ሁሉ በጦርነት ነው ያለው። ይህን ጦርነት እንድንዋጋለት እግዚአብሔር ዕቃ ጦር ሰጥቶናል። እያንዳንዳችን በእነዚህ የጦር መሳሪያዎች equip ካልሆንን በስተቀር፣ ካልታጠቅን በስተቀር ድል ማስመዝገብ አንችልም። በከበረ ሰረገላ ላይ አውጥቶናል። ጌታ ስሙ ይባረክ። ከፍ ባለ ነገር ውስጥ ነው ያለነው። የላቀ ነገር ውስጥ ነው ያለነው። ያላችሁበት ቦታ ቀላል እንዳይመስላችሁ። በጣም ትልቅ ነገር የሚሰራበት ቦታ ውስጥ ነው ያለነው። ትልቅ ሕዝብ ነን። እግዚአብሔር በክርስቶስ ኢየሱስ ደም የዋጀን ትልልቅ ሰዎች ነን። ተራ ሰዎች አይደለም እዚህ ያለነው። እግዚአብሔር ተራ አይደለም።
አሜን።
የእሱ ልጆች ነን። ተራ አይደለንም።
አሜን።
እስቲ ተራ አይደለሁም።
ተራ አይደለሁም።
የከበርኩ ሰው ነኝ።
የከበርኩ ሰው ነኝ።
ዋጋችሁን የሚወስነው የትምህርት ደረጃችሁ አይደለም። ዋጋችሁን የሚወስነው በዕለት የምታስገቡት ቀለባችሁ፣ ገቢያችሁ አይደለም። ዋጋችሁ በክርስቶስ ኢየሱስ የተሰጣችሁ የተከፈለው ነው። በዋጋ ተገዝታችኋል። የራሳችሁ አይደላችሁም። የአንድን ዋጋ value የሚወስነው ምንድን ነው? የተከፈለበት ነው አይደል? ዋጋውን የሚወስነው ያ የተከፈለበት ነገር ነው። የተከፈለብን ክቡር የሆነው የክርስቶስ ኢየሱስ ደም ነው። ትልልቅ ሰዎች ነን። በጣም ትልቅ አጀንዳ ያለበት ልጁ የሞተልን ሰዎች ነን። ከፍታ ላይ ነው ያለነው።
ሰረገላ ላይ ነው ያለነው። ከዚህ ከፍታ ግን በዚህ ከፍታ ላይ መቆየት፣ safely secured ሆነን መኖር እንድንችል የእግዚአብሔርን ቃል ልናነሳ ይገባል። Protect ማድረግ መቻል አለብን። እንዴት እንደምናቆየው ማወቅ አለብን። አንድ ቃል ላንብብላችሁ። ይህንን እግዚአብሔር የሰጠውን ይዞታ ለማስለቀቅ ጠላት መጥቶበት ስለነበረው ሰው ሁለተኛ ዜና ምዕራፍ 32 ላይ እናገኛለን ይህን ሀሳብ። Sorry፣ ሁለተኛ ዜና ምዕራፍ 32 ቁጥር 1 ጀምረን የምናየው ነገር አለ። ከዚህም ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። አንድ point ብቻ ተናግሬ አቆማለሁ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምን ሊወጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተ ውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ ከአለቆቹና ከኃያላኑ ጋር ተማከረ፣ እነርሱም ረዱት። ከዚህ ነገርና ከዚህ እምነት በኋላ የሚል ቃል አለ። ከየቱ ነገርና ከየቱ እምነት በኋላ? ወደ ኋላ ነው የምትመለሱት። ምዕራፍ 31 ላይ ነው ታሪኩን የምታገኙት። ሕዝቅያስ ያደረገው ነገር ምንድን ነው? በሕዝቅያስ የተገለጠ የተደረገ ነገር አለ። በሕዝቅያስ የተደረገ እምነት አለ። ከዚህ ነገርና ከዚህ እምነት በኋላ ነው የሚለው። የሆነ የእምነት ነገር ተከናውኗል። የሆነ ነገር ተከናውኗል። ምዕራፍ 31 ላይ ትመለከታለህ። ሕዝቅያስ የማምለኪያ ዐፀዶቹን ሁሉ አፈረሰ። በሀገሪቱ ውስጥ ያለውን እግዚአብሔርን የማያስከብር ስርዓት፣ ሌሎች የጣዖት አምልኮችን ሁሉ በምድሪቱ ላይ ያለውን ሁሉ አጸዳ፣ አስተካከለ። የእግዚአብሔርን ቤት ስርዓት ያስያዘ፣ መልክ ያዘ። የእግዚአብሔር ቤት መልካም ሆነ፣ ተስተካከለ። እግዚአብሔር አከናወነለት ይላል። መጨረሻ ቁጥር ላይ እንኳን ስትመለከቱ፣ ምዕራፍ 31 መጨረሻ ቁጥር ላይ ስትመለከቱ ምን ይላል መሰላችሁ? ስለዚህም እግዚአብሔር ቤት አገልግሎት በጀመረው ስራ ሁሉ በሕጉና በትእዛዙ አምላኩን ለመፈለግ በፍጹም ልቡ አደረገው፣ ተከናወነለት። ስለዚህ ይህ ሰው የከበረ ሰረገላ ላይ ወጥቷል ማለት ነው። ሃሌሉያ። ስለዚህ አሁን ሲከናወንለት መከናወኑን የማይፈልግ ሰናክሬ መጣ። ሰናክሬ አልተደሰተም። ተመልከቱ፣ ሰናክሬ በጣም ከባድ፣ በጣም ትልልቅ army ያለው፣ በጣም ኃይለኛ ብዙ ወታደሮች ያሉ ሰራዊት ያለው ነው ሰናክሬ። የአሦር ንጉሥ ነው። አገሮችን ሁሉ invade እያደረገ እያሸነፈ በቁጥጥር ስር አግብቶ 46 የይሁዳን ከተሞች ሁሉ በቁጥጥር ስር አግብቷል። አሁን የቀረው ኢየሩሳሌም ነው። ወደ ኢየሩሳሌም ፊቱን ያቀና። ተመልከቱ፣ ይህ ሰው በጣም አስፈሪ ነው። ያልተገዛለት ማንም የለም፣ ያልተሸነፈለት ማንም የለም፣ ያልተበገረለት ማንም፣ ሁሉም እጁን ሰጥቷል። ሁሉን ማስገበር ጀምሯል። የአሦር ንጉሥ ሰናክሬም አሁን ፊቱን ወደ ኢየሩሳሌም አቀና። እሷን ደግሞ የቀረችው እስራኤል፣ ይሁዳና እስራኤል ተብሎ እንደሚከፈሉ ታውቃላችሁ። አሁን ወደ ኢየሩሳሌም ፊቱን አቀና። ወደ ኢየሩሳሌም ፊቱን ሲያቀና እንዳቀና ባየ ጊዜ ይላል። ደስ የሚለኝ ቃል ነው። ባየ ጊዜ በሉ እስኪ። ፊቱን ወዴት እንዳደረገ፣ ወዴት እንዳቀና? ወደ ኢየሩሳሌም እንዳቀና። አሁን ሰናክሬ ማይሙት ፊቱን ወደ ኢየሩሳሌም ያቀናው እንዴት ታምራለች ለማለት ይሆን? ዲያብሎስ እንዲህ ሲያያችሁ ሊያደንቃችሁ ይመስላችኋል? ፊቱን ወደ እናንተ አቀና ማለት ነገር ፈልጓል ማለት ነው። የብዙ ሰዎች ችግር ምንድን ነው? ጠላት ሲያየን የወደደን ይመስለናል መሰለኝ። ዝም እንታየኛለን ምናምን። ጌታ የተመሰገነ አክብሮኛል። እሱ አያዋጣም። ይሄ ሰውዬ ሰናክሬ ፊቱን ወደ ኢየሩሳሌም ሲያዞር፣ ፊቱን ሲያቀና ሊወስዳት እንዳሰበ አወቀ ይላል። ከዚህም ነገር በኋላ፣ ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌም ሊወጋ ፊቱን እንዳቀና ባየ ጊዜ በመልካም አልታገሰውም። ይህን ነገር፣ እቺን እይታ አልታገሰውም። እቺ ባቄላ ያደረች እንደሆን አትቆረጠምም። ሰለሞን ቢያውቃት ኖሮ ይጽፋት ነበር። ስለዚህ ይሄ ነገር ለነገር ነው ብሎ ምን አደረገ? ባየ ጊዜ ከከተማይቱ በስተውጭ ያለውን የውሃው ምንጭ ይደፍኑ ዘንድ ከአለቆቹና ከኃያላኑ ጋር ተማከረ። እነርሱም ረዱት። እጅግም ሰዎች ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለምን ያገኛሉ ብሎ ምንጩን ሁሉ በምድር መካከል ይንዶለዶል የነበረውን ወንዝ ደፈነ። ይህ ሰውዬ የጠላትን እንቅስቃሴ አየ። በቤታችሁ፣ በእልፍኛችሁ፣ በአካባቢያችሁ፣ በቤተ ክርስቲያን የጠላት እንቅስቃሴ ሲታይ፣ ገና ሲያስብ፣ አንድ ጥይት ሳይተኮስ በፊት ምልክት እንደታየ እርምጃ መውሰድ በከፍታ ላይ የመቆየት ዋስትና ነው። አብዛኞቻችን ከጠላት ጋር ያለን ጦርነት ጥይት ተተኩሶ ድንበር አቋርጦ ገብቶ ሰው ጨርሶ ባንዲራ ለመትከል ትንሽ ሲቀረው በኢየሱስ ስም እንደ ምናምን ብለን ነው የምንባንነው። ሀገር ሁሉ ጨርሶ፣ ቤቱን ሁሉ ወስዶ፣ ሀገር ሁሉ ጨርሷል። ሁላችንን በቁጥጥር ስር አድርጎ ብዙ ነገሮቻችን ከተወሰደ በኋላ እንነቃለን። የጸሎት ህይወታችን ተወስዶ፣ ፍቅራችን ተወስዶ፣ እንግዲህ ርስቶቻችን እነዚህ ናቸው አይደል እንዴ? ሌላ ነው የምትጠብቁት የነበረው መሰለኝ። የጸሎት ህይወታችን፣ ፍቅራችን፣ ቅንነታችን፣ እግዚአብሔርን መፍራታችን፣ ክርስትናችን፣ መንፈሳዊ value ዎቻችን በሙሉ ተወስደው ስማችን ብቻ ሲቀር፣ በጌታ ናቸው የሚለው ስም ብቻ ተሸክመን፣ እየሰማችሁ ነው፣ ሲቀር ነው የምንነቃው። ፊቱ ሲያቀና፣ ሲደራጅብን፣ ሲንቀሳቀስ፣ ሰራዊት ሲያካትት ምንም አይመስልም። የብዙ ሰው ችግር ይሄ ነው። እግዚአብሔር በሰጠው ነገር ላይ መክረም የማይችለው በዛ እግዚአብሔር በሰጠው ነገር ላይ ጠላት ሲንቀሳቀስ፣ ፊቱን ሲያቀና፣ ሲገለማመጡ፣ አንዳንድ ምልክቶች ሲታዩ በመልካም እየታገስናቸው ስለምንቆይ ነው። አንባንንም፣ አንባንንም። አንባንንም። ድፍረት ድፍረት ሲለን፣ ስድብ ስድብ ሲለን፣ እቺ ነገር ምንድን ነች? ጥሩ ነች። የዘፈን ዳርዳሩ ስድብ ስድብ ሲላችሁ፣ ንቀት ንቀት ሲላችሁ፣ መተቸት መተቸት ሲላችሁ፣ መናቅ መናቅ ሲላችሁ፣ ሰውን ደረጃ ማውጣት ስትጀምሩ፣ ፈሪሃ እግዚአብሔር ከውስጣችሁ ሲርቅ፣ ፈሪሃ እግዚአብሔር ከእናንተ ሲርቅ፣ ደፋሮች ስትሆኑ፣ ከጸሎት እየራቃችሁ ስትሄዱ፣ ከቃሉ እየራቃችሁ ስትሄዱ፣ ቃሉ እዛው እንደተሸፈነበት shelf ውስጥ ሲቀመጥ፣ መንፈሳዊ value ዎቻችን እየቀነስን ስንሄድ ጤንነት ነው። ነገ የከፋ ነገር ይመጣል። ነገ የማትፈቱት ነገር ይመጣል። ነገ የማትቋቋሙት ነገር ይመጣል። በመከራ ቀን ብትላላ ጉልበትህ ጥቂት ነው ይላል መጽሐፍ ቅዱስ። ይሄ ቃል ለብዙ ሰው አይገባም። በመከራ ቀን ብትላላ ጉልበትህ ጥቂት ነው ምን ማለት ነው? በመከራ ቀን የላላኸው ጉልበትህን ስለጨረስክ ነው ቀደም ብለህ ማለት የመጣውን መከራ መቋቋም አትችልም። ይሄ ሰውዬ በጣም የሚገርም ሰው ነው፣ ሕዝቅያስ የሚባለው። ልክ ፊቱን እንዳቀይና ባየ ጊዜ፣ የጠላትን እቅድ ባሰበ ጊዜ፣ ባየ ጊዜ እንቅስቃሴ ጀመረ። ሐዋርያ ጳውሎስ እንደዚህ አለ፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተው። ምኑ ያደረገንን አንስተው ነው ያለው። ያያችሁ የነ ጳውሎስ የውጊያ level ምንድን ነው? በከፍታ ላይ ያለውን የጠላትን ሐሳብ፣ ሴራውን፣ conspiracy ውን፣ እቅዱን፣ ምክሩን በማበላሸት የሚመላለሱ ሰዎች ነበሩ። እግዚአብሔር ከሆነ ነገር ብቻ ሳይሆን ከታሰበም ያድናል። ከታሰበ ነገር፣ እኛ ከሆነ ነገር መዳኗን ነው የምንለምዳት። እውነት ነው፣ እግዚአብሔር ቸር ነው። የችግረኛ ጩኸት እግዚአብሔርም ሰማ በሚለው መርህ መሰረት ምን ይሆናል? እግዚአብሔር ይሰማል፣ የጸሎት መልስ ይሰጣል።
ግን ከታሰበ ለምን መዳን አንጀምርም? ከሆነብን ነገር መዳኑን ለምደነዋል። እሱንም ድነን ከሆነ ግን ከታሰበ ማምለጥ ይቻላል። ምክንያቱም ሲታሰብ እርምጃ ያልወሰዳችሁ ከሆነ ጦርነቱ ከተጀመረ በኋላ አቅማችሁ ሊላላ ይችላል። በርቀት ያለውን የጠላት አሰራር ማበላሸት መቻል አለባችሁ። እግዚአብሔር ከታሰበ ነገር ያድናል። የሚቀጥለው ሌላ ጊዜ እንቀጥላለን። እንጸልይ።